ላፈቀረ መድኃኒቱ ምንድን ነው? ጸበል፣ ጸበል ጮሆ ይወጣል፣ ጮሆ ይወጣል። በዚህ ዘመንማ ጸበል ነው የሚያስፈልገው። ይብላኝ ለዚህ ዘመን አፍቃሪዎች፣ የምር የዚህ ዘመን አፍቃሪዎች ይብላኝላቸው። ምክንያቱም ምን መሰላችሁ፣ ጠላ ጠጣበታ። እኛ እኮ እንምከር ትላለህ። እኛ እንምከር፣ straight ወደ እንትን ነው የምንወስድክ፣ ወደ ሲኦል። አንዳንድ ጊዜ ወደ ትዳር ከመግባታችን በፊት የሴት ልጅ ተፈጥሮ፣ በተለይ በዚህ ዘመን ሰው ለመፋታት በጣም 45% divorce rate በሆነበት ጊዜ፣ እውነት አንድ ሴት በጣም የምታፈቅራት ከሆነና በቃ ማግባት አለብኝ እሷን ብለህ ብታስብ ያ ትዳር ስኬታማ እንዲሆን ማድረግ ያለብህን ሁሉ ለማድረግ ዝግጁ መሆን መቻል አለብህ። At every possible way, every possible way። በአንድ መንገድ ብቻ አይደለም። ትዕግስት ካስፈለገ፣ ገንዘብ ካስፈለገ፣ ጸሎት ካስፈለገ፣ በሁሉም መንገድ የሴትን ልጅ ማንነት፣ ስንናደድ እንዴት ነው react የምናደርገው፣ disappoint ስትሆን እንዴት ነው፣ እንደዛ ወንድ ልጅም ሴቷም ለወንድ ልጅ ያላትን በደንብ ጊዜ ሰጥታ የወንድ ልጅ ባህሪያቶችና ተፈጥሮዎችን እንዴት ነው react የሚያደርገው የሚለውን ሁሉ ማወቅ አለባት ብዬ አስባለሁ። ሴት ልጅ ሳትወደኝ በስስት ልታቅፈኝ ብዙ challenge ኦች፣ ሴት ልጅ ሳትወደኝ በስስት ልታቅፈኝ ብዙ challenge ኦች እያለፈች መታምታ ነገርኩ እኮ አባቴ። እንደ as an example, by the way፣ ሰው አብሮ ሲኖር መላመድ ይመጣል። Okay፣ በመላመድ ውስጥ ደግሞ አንተ በተለይ መልካም ሰው ከሆንክ በቃ የዛ ሰው quality እንደ መጀመሪያ ራሱ ባትወደው በቃ እሱ እኮ ይለያል ትላለች። ለአንተ የሆነ በቃ ክብርም ፍቅርም ይኖራታል። As a person ማንነት personality ሊገዛት ይችላል። እንደነገርኩ ከዚህ በፊት ሰው በቤተሰብ ምናምን ትዳር ሲይዝ እንደ እውነተኛው ቢሆን በአሁኑ ጊዜ ለመጠናናት ብሎ 10 ዓመት አይደል የሚቀመጡት አይደለም? ስኬታማ እንዴት ሆነ ብለህ ታስባለህ። ግን ሰው በባህሪው ነው ሰው አንደኛ አንድ የሚያደርገው። ሁለተኛ ደግሞ ለትዳር ያለው አመለካከት፣ በፈለጉ ሰዓት ገብቼ በፈለጉ ሰዓት ወጣለሁ የሚል ሰው ከሆነ risky፣ በቃ I have a choice፣ ምን ችግር አለው? Single mom መሆን እንደውም ነፃነት እኮ ነው። እንደፈለግኩኝ የሆነ የሆነ ቦታ እየሄድኩ ፈታ ብዬ እኖራለሁ የሚል mentality ይዘህ ከገባህ አንተም እሷ ያ ትዳር sacrifice አታደርጉም ማለት ነው። ያ ትዳር እንዲቆም እስከሆነ ጊዜ ሄዳችሁ ከዛ ትሰላቻላችሁ፣ በቃኝ ትላላችሁ። ያ ደግሞ ያ ትዳር እንዲዘልቅ አያደርገውም። ምክንያቱም አንድ አንድ ብቻ አይደለም፣ ብዙ አይነት ፈተናዎች ሰው ስለሚያጋጥመው ማለት ነው። The hustler, welcome። ስለዚህ በልባችሁ ፍላጎታችሁ ሁለታችሁም ትዳራችሁ እስከ መጨረሻው ለማቆም ከሆነ አንተም እሷም sacrifice ማድረግ ያለባችሁን ታደርጋላችሁ። ትዳራችሁ ምንም አይነት challenge ቢያጋጥመው ዘላቂ ሆኖ ይቆያል ማለት ነው። ግን አንዳችሁ ከደከማችሁ፣ አንዳችሁ በቃኝ ካላችሁ ይበቃል። ወዳቂ ነው ትዳር፣ በሁለት ሰዎች እንጂ በአንድ ሰው አይደለም የሚቆመው። ለምን ይደክማል የሰው ልጅ። ምንም ያህል ብወድህ ባፈቅርህ እንደኔ የተወሰነ እንኳን ትንሽ ትንሽ እንኳን ወደ እኔ ካልተጠጋጋ የሆነ ጊዜ 2 ዓመት 3 ዓመት ልታገስ እችላለሁ። ከዛ በኋላ ግን አልችልም። ይደክመዋል የሰው ልጅ፣ ገባ? ምንም ያህል ባፈቅርህ እያፈቀርኩ sorry በቃ። ለምን ሰው ካላፈቀረ mistreat ሊያደርግ ስለሚችል፣ okay፣ አንዱ ተጎጂ ነው የሚሆነው። አፍቃሪው ተጎጂ ስለሚሆን፣ ዋጋ ስለሚከፍል፣ በአንተ side ያለውን part አታረግም፣ በእኔ side ያለውን part አደርጋለሁ። ስለዚህ እኔ እጎዳለሁ። ግን ባያፈቅርህ ሰው ስለ ትዳር ከሆነ የምናስበው በትዳር ውስጥ ፍቅር ብቻውን በቂ አይደለም። ፍቅር ብቻውን ዋስትናም አይደለም። ፍቅር ብቻውን ዋስትናም አይደለም ለትዳር። Okay፣ ስኬታማ ትዳር እንዲኖር ፍቅር ዋስትና አይደለም። ፍቅር የሆነ ጊዜ ወረቱ ያልቃል።
ኃላፊነቶች ሲመጡ፣ ልጆች ሲመጡ፣ የ social problem ሲመጡ፣ society ው ምኑ በቃ ብዙ ኃላፊነቶች ሲጫኑብህ ብልግናሽ እንደዚህ አይነት comment ይጻፋል። አሁን የመጨረሻ የሰው ልጅ ምን ያደርጋል መሰላችሁ? Thank you, thank you ደረሰዬ። ሳፈቅር ልክ የለውም እውነተኛ ሴት እንዳንቺ። Thank you, thank you ማርዬ። Normally ሲለማመዱ ያ ይሄ በቃ የምትነፋፈቀው በላሽ ወይ ጠጣሽ ወይ ምን አልሽ ወይ የሚባለው ነገር ይቀየራል። Normal ትሆናለህ። Okay, respect ነው በመሀላችሁ የሚቀረው። ያን ሰው respect ታደርገዋለህ። ከሌላ ሰው በተለየ ባልሽ ነው፣ ሚስት ናት። ግን በመሀላችሁ commitment መኖር ካለበት፣ no commitment ካለ፣ ያ ትዳር እንዲቆም ካለ ሌላውን ሁሉ ትረሱታላችሁ። ፍቅርም normal ይሆናል። ከሆነ ጊዜ በኋላ አፍላው ምኑ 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 settle ስታረጉ በቃ ለትዳራችሁ ያላችሁ አቋም፣ ለእርስ በርሳችሁ ያላችሁ respect፣ ያ ነው የሚያቆያችሁ 20 30 ዓመት። ወዬ ብዙ ጊዜ ሰው ትዳር በቃ ዋናው ፍቅሩ ነው ይባላል። ዋናው ፍቅሩ አይደለም። ዋናው ያ ትዳር እንዲሰራ እስከ መጨረሻው የሚከፈለውን ሁሉ መስዋዕትነት ለመክፈል ዝግጁ መሆን መቻልህ ነው። ከሁሉም በላይ ደግሞ ባህሪ ነው። የሰው ልጅ ባህሪ ነው። ሰው ከእንስሳትም ጋር ይኖራል እንኳን ለሰው ከሰው ጋር ገባ ከእንስሳት ጋር ይኖራል አላምዶ ማለት ነው። ሰው ቆንጆ ስለሆነ፣ ገንዘብ ስላለው ወይ ሃይማኖተኛ ስለሆነ በቃ ትዳሩ በቃ safe የሆነ ይመስለዋል። አይሆንም። ምክንያቱም ከትዳር በፊት የትዳርን አይነት ፈተና አላጋጠመንም። ትዳሩ ስትገባ ነው የምታውቀው ያንን ፈተና። ወይ ሚስት መሆን አለብህ ወይ ባል መሆን አለብህ። የሚስት ፈተና ለባል አይደለም። Even ትዳር ውስጥ እያለ የሁለታችሁ ፈተና ይለያያል። ምናልባት ወንዶች የምትፈተኑት የ commitment ይሆናል። የምትፈተኑት honesty ይሆናል። ሴት ደግሞ self control ሊሆን ይችላል። ሁለታችንም የተለያየ ፍጥረታት ስለሆነ በትዳር ውስጥም በ society ውስጥም የተለያየ የየራሳችን የሆነ ድርሻ ስላለን ፈተናዎቻችንም እንደዛው ይለያያሉ። የወንዱ ፈተና የሴት ሊሆን አይችልም፣ የሴቱ ፈተና የወንድ ሊሆን አይችልም። ስለዚህ ልዩነታችን እንዳለ ተረድተን የዛ ሰው ለምሳሌ ሴቶች የሆነ ባለቤትህ ሚስትህ የሆነ ችግር አጋጠመኝ ምናምን ስትልህ "Oh okay" ምናምን ከምትል sensitive ሆነ "Oh, that's ከባድ ነው፣ አይዞሽ የኔ ፍቅር በቃ" ምናምን አለ አይደል? አታውቀውም እኮ ያን ችግር አንተ ምናልባት አንተ ጋ ነገር እንዴ ቀላል አይደል እንዴ ልትል ትችላለህ። የእኛ አኗኗራችንም የተለያየ ስለሆነ ተፈጥሯችንም የተለያየ ስለሆነ ለአንተ ቀላል የሆነው ነገር እንዴ እንዴ ነው። ለምሳሌ እኔ በጣም ይገርመኛል ስለ cheating ምናምን ሲወራ like normally በጣም ከመወራቱ የተነሳ this time ማለት ነው በጣም normal ከመምሰሉ የተነሳ ሰው እንዴት ነው self control እንዴት ይከብደዋል? Like ለምን እንዴት ሊከብደው ይችላል የሰው ልጅ ምናምን ብዬ ራሴን ጠይቃለሁ።
No, it's normal ምናምን፣ በቃ attention ካለ ምናምን ተኝቶ ቢመጡም እኮ no፣ ግን it's not my struggle, it's not my struggle። ስለዚህ እኔ ከራሴ አንጻር ሀሳብ ልሰጥ እችላለሁ፣ ግን that doesn't mean like የአንተ struggle struggle አይደለም ለማለት አይደለም። ከራሴ አንጻር ልናገር እችላለሁ። አንተም ከራስህ አንጻር ልትናገር ትችላለህ። ያዝኩት ስትዩ እኮ ተልባም ይሆንብሻል። በባህሪው ሰው አውቀዋለሁ 100% ይሄ ሰው እንደዚህ ያደረግም ብለን ለሰው risk ባንወስድ ደስ ይለኛል። እንደኔ እንደኔ ማለት ነው። ምክንያቱም ሰው በጣም mysterious ነው። Like ስንት ሺህ ዘመን አብረው ኖረህ በሰከንድ ሊቀየር ይችላል። So እምነታችን አንደኛ እኛ ልባችንን ሰው ላይ ሳይሆን ማድረግ ያለብን ፈጣሪያችን ላይ። Even ትዳር ውስጥ እንደዚህ በቃ like ይሄዳል ምናምን ብለሽ ካሰብሽ ጸልይ። ከእሱ ጋር ምንም አትነጋገሪ። በቃ ባሌ ምናምን እንትን አካሄዱ ትክክል አይመስለኝም ምናምን። The War Room የሚባል ፊልም አለ። ካያችሁት አላውቅም። እና ባሏ ከሌላ ሴት ጋር cheat ማድረግ ይጀምራል እና ከእሱ ጋር deal አላረገችም። ቀጥታ ወደ እግዚአብሔር ነው የሄደች። ወደ ጸሎቷ ነው የገባችው። ወደ ጸሎት ቤቷ ነው የገባችው። አንዳንድ spiritual attack አሉ። I think temptation is a spiritual attack ለእኔ ማለት ነው። Temptation በቆንጆ ሴትም ይሁን በመጠጥም ይሁን በሱስም ይሁን ከመስመርህ የሚያወጣ፣ ከዓላማህ የሚያስቀር፣ እግዚአብሔር ላንተ ያለው ህይወት የሚያስቀር፣ ከ target ህ የሚያስቀር፣ የሚያባክን ከፈጣሪ ነው ብዬ አላስብም። Temptation የሴጣን ባታውቁትም ትዳርህን የሚያፈርስ፣ የሚስትህን ላንተ ላይ ያላትን እምነት የሚያፈርስ። ምናልባት አንዳንድ ሰው እንትን discredit አሁን it's normal እኮ ምናምን ነው። Temptation is a devil። ፈጣሪ ላንተ ያለውን ነገር ሊያስቀርብህ፣ ሊነጥቅህ። ስለዚህ እነዛን ነገሮች ደግሞ እንደ ሚስት፣ እንደ ሴት፣ እንደ ቤቱ ንግስት ቤቴን መጠበቅ አለብኝ በጸሎት። Okay, yeah፣ ሰውየው ምን እኔ እሱን የምጠብቅበት መንገድ ጸሎት ነው። ሀሳቡን የማጥርበት፣ መንገዱን የምዘጋበት፣ መጥፎ ነገሮች ውስጥ እንዳይገባ፣ በሰው tempt እንዳይሆን፣ አላስፈላጊ ሴጣናዊ የሆኑ ሀሳቦች ውስጥ በአእምሮ ውስጥ እንዳይመጡ መጸለይ አለብኝ። ቤቴን፣ ለትዳሬ፣ ለልጆቼ አምላክ ይጠብቅልኝ። ይሄ የሚስት ግዴታ ነው። በቃ ስትተኛም ስትነሳ። ለምን ባሏ፣ ትዳሯ፣ ህልሟ፣ ቤቷን፣ ሁሉ ነገሯ። እሱ ስኬታማ ሲሆን እሷ ስኬታማ ትሆናለች። እሱ ከወደቀ እሷ ወዳቂ ናት። ለምን ልጆች አሉ። የእሱ ትልቅ ደረጃ ላይ ሲደርስ ለሚስቴ የማይል ባል አለ ብዬ አላስብም። ለልጆቼ የማይል ባል አለ ብዬ አላስብም በመጀመሪያ ደረጃ። ስለዚህ ከምትሰጪው ምግብ ባሻገር ጸሎትም ደግሞ ያስፈልገዋል። ከሰው ጋር deal አለማድረግ፣ okay፣ እንደኔ ነው፣ እንደኔ ሀሳብ ማለት ነው። ከመበሳጨት ይልቅ፣ ከመናደድ ይልቅ፣ እሱንም ከመጨቅጨቅ ይልቅ ለፈጣሪ መስጠት። በቃ don't let this happen to my marriage, don't let this happen to my family። መጠበቅ አለብሽ እንደ ሚስት። ከዛ በተረፈ አንቺና እሱ መሀል ያለውን ነገር እንደ ሰው ማውራት መቻል፣ ስህተቶች ካሉ ይሄ ስህተት ነው፣ እንደዚህ እንደዚህ አይነት ስሜት እንዲኖረኝ አድርጎኛል፣ comfortable አይደለሁም። ጊዜ ሰጥተሽ በስሜታዊ ሳይሆን፣ በመጮህ ሳይሆን፣ በመቆጣት ሳይሆን፣ አንቺም ተረጋግተሽ ስሜትሽን control አድርገሽ ጊዜ ሰጥተሽ ለራስሽ የእሱን የሚናገረውን ነገር መስማት እችላለሁኝ፣ ተረጋግቻለሁ ብለሽ ባልሽ ሰዓት ላይ ያኔ እሱ ጋር ሄደሽ ማውራት መነጋገር ትችላለሽ። እንደዛ ከሆንሽ you'll be fine። ምናልባት እንኳን አንቺ all round በጣም መልካም ሴት ሆነሽ ወይም በጣም መልካም ወንድ ሆነክ ባይሆንና partner ሽ እንዳንቺ ባይሆንና ትዳርሽ ቢፈታ ወይም ብትፈቺ ወይ ትዳርሽ ቢፈርስ ከዛ በኋላ ለሚኖርሽ life እርግጠኛ የምነግርሽ ነገር ትካሻለሽ። ከዛ በኋላ ወደ ህይወትሽ የሚገባው ሰው ይክስሻል። ለምን? እግዚአብሔር ያያል፣ ሁሉን ነገር ያያል። የተበደለንም የምክሰው እኔ ነኝ ብሏል አይደለ? ትካሻለሽ። ስለዚህ ያ ሰው እንኳን mistreat ቢያደርግሽ እንዳሰብሽው ባታገኙ አንቺ መጥፎ ስለሆነብሽ መጥፎ አትሁኝ። ዋጋሽ ስለሚጠብቅሽ ማለት ነው። የአንቺ ዋጋሽ trust me፣ በእውነቴ ነው የምልሽ፣ ወደፊት ትረጇዋለሽ። ዛሬ ላይ ሰው እየጎዳሽ ለሰው ጥሩ መሆን ቀላል አይደለም። ሰው የራስሽ ጉዳይ እያለሽ አንቺ ለዛ ሰው በቃ ተጨንቀሽ ሁሉን ነገር ቀላል አይደለም። ራስሽን ማሸነፍ በጣም ከባድ ነው። ስሜትሽን ማሸነፍ፣ self control ማድረግ ቀላል አይደለም። ግን እስከ መጨረሻው ሰዓት ድረስ፣ ከመጨረሻው ሰዓትም በኋላ ባይሆን እንኳን ያ relationship እንኳን ቢቆም ከዛ በኋላ ያ ሰው ስለ አንቺ ማውራት መልካም ማውራት መቻል አለበት። እንዲቆጨው አድርገሽ ነው መውጣት ያለብሽ። እንዲቆጫት አድርገህ ነው መውጣት ያለብህ። አእምሯ ላይ የሆነ ነገር ጥለህ ነው መውጣት ያለብህ። አንተን እያሰበች ወይኔ በድየዋለሁ እኮ እሱ እኮ እንደ ሰው አይደለም እኮ አትረዱኝም፣ እሱ እኮ የሚለይ ሰው ነው እንድትል ማድረግ አለብህ። እሷን ሄደችብኝ፣ እሷ እኮ እያለ እንዲያወራት አድርጊዋለሽ፣ በመልካምነትሽ ማለት ነው። ሰውን በመልካም treat ለማድረግ ሰው መልካም treat እንዲያደርግሽ አትጠብቂ። የአንቺ ስነ ምግባርሽ፣ አንቺ መልካም ሰው ነሽ። መልካምነት ደግሞ ሰው መልካም ሲሆን ብቻ አይደለም የሚገለጸው፣ ሰው መጥፎ ሲሆንም መልካም ይኮናል። 24/7 አስተዋይ፣ መልካም፣ ቀና፣ every day, day in day out። በድሎሽ cheat አድርጎብሽ እንኳን አውቀሽ እስክትወጪ ድረስ በተቻለሽ መጠን ከአንደበትሽ መጥፎ ንግግር አይውጣ። Mood ሽን አይጮርብሽ ለማንም በቃ። Thank you ወንድሜ ኪሮስዬ፣ welcome። የመጨረሻ በተቻለሽ መጠን self control ያስፈልጋል። Hi, hi, hi። ብዙ ጊዜ የኛ struggle የሚሆነው ወይም ደግሞ ማንም ሰው የሚያደርገው ደግ የሆነንማ ክፉም እኮ ደግ ነው የሚመልሰው አይደል? ደግ ለሆነ ሰው ክፉ የሚመልስ ሰው የለም። የኔ ጌታ ምናምን እያናገርሽ ሂጂ የሚልሽ የለም። የሰው ልጅ የሚፈተነው ክፉ ለሆነበት ሰው ደግ መመለስ ነው። ደግነት የሚታየው ያኔ ነው። ቀናነት የሚታየው ያኔ ነው። እኔ ጥሩ ነበርኩ ለነሱ no, let them say። ብዙ ጊዜ በጣም የሚገርመኝ ነገር relationship ምናምን ከፈረሰ በኋላ፣ hi ኪሮስዬ እንዴት ነህ? Relationship ምናምን ከፈረሰ በኋላ እኔ በጣም ጥሩ ሚስት ነበርኩ፣ እኔ በጣም ጥሩ ባል ነበርኩ ምናምን ይላሉና እስቲ partner ኣችሁ እንደዛ ይበሉ፣ ማለት ex ኣችሁ እንደዛ ትበል። እሱ እኮ በጣም መልካም ሰው ነበረ፣ እኔ ነኝ ጥፋተኛ፣ እኔ ነኝ እንደዛ ይበሉ። እውነተኛው እውነታ የሚገለጸው እዛ ላይ ነው። ምክንያቱም ሁልጊዜ እኛ ራሳችን protect እናደርጋለን። የሆነ ክፍተት አለብህ መባል በቃ ትልቅ shame ነው የሚመስለን። ትልቅ ማለት ነው። ክፍተት አለብህ ሲባል የሆነ ሰው ክፍተቱን የሚቀበል ሰው በተገኘ በዛ ቦታ አይገኝም። ሁሌ ያድጋል፣ ይለወጣል፣ ራሱን ያሻሽላል። ያጠፋው ነው oh sorry በቃ ተቀብያለሁኝ፣ አስተካክላለሁ የሚል ሰው እድገቱ continuous ነው እስከሚሞት ድረስ በየቀኑ ከትናንትና ዛሬ የተሻለ ሰው ነው። እኔ perfect ነኝ፣ እኔ አዋቂ ነኝ፣ እኔ ንጹህ ነኝ። ይሄ ሰውን ያጠፋል በየትኛውም ዙሪያ፣ በትዳር ብቻ አይደለም። ኪሮስዬ ወንድሜ thank you, thank you የኔ ጌታ። በምንም ነገር በስራም ላይ ከስራ አጋሮቻችንም ጋር ስንሆን እኔ perfect ነኝ፣ I'm okay, I'm perfect አይባልም። አይደለንም። በጣም በሚገርማችሁ ሁኔታ በጣም ቀዳዳችን ይበዛል። እንደ ፈጣሪ ሆኖ ነው እንጂ የቻለን ማለት ነው። እኛ እንደ ስራችን እና እንደ ጥፋታችን እንደ ማንነታችን ቢሆን ጠፊዎች ነበርን። እርስ በርሳችን ደግሞ አንዳችንም በአንዳችን በራሳችን አይን ውስጥ ማየት አለብን። የሆነ ሰው ጥፋት ሲያጠፋ እኔም እኮ ይሄኔ ብዙ እየታገሰኝ ይሆናል፣ እኔም እኮ ብዙ ነገር ችሎኝ እኮ ይሆናል፣ እኔ ችዬዋለሁ ሳይሆን የሚባለው እሱ እኮ ያልቻለኝ ነገር የለም ነው የሚባለው። ቢንዬ ሰላም፣ እኔ እሱ እኮ ችሎኛል፣ እኔ እሱ የሚገርም ሰው ነው። No, perfect ነኝ፣ እኔ perfect ነኝ፣ ወደ ገደል ነው የሚከተው። ወደ ገደል ነው የሚከተው። ማንም ሰው perfect ነኝ ውስጥ አይሰራም። ሰው ደግሞ መሰራት አለበት። መሰራት continuously መሰራት አለበት። ለምን ይመስላችኋል በአሁኑ ሰዓት 45% relationship ኢትዮጵያ ላይ divorce rate 45% የሆነው? የኛ ህዝብ ትዳርን አክባሪ ነው፣ relationship ን አክባሪ ነው፣ ሚስቱን አክባሪ ነው፣ ባልን አክባሪ ነው። ባህላችን እናከብራለን፣ ቤተሰቦቻችን እንፈራለን፣ እንታዘዛለን የምንል እኛ ሰዎች እንኳን እኛ ማህበረሰብ ውስጥ divorce rate 45% ከሆነ ሌላው ማህበረሰብ ውስጥ ስንት ሊሆን ነው? ኑሮ ስለተወደደ ነው። ኑሮማ ቢወደድማ ኑሮ እንደውም ከአንድ ሁለት ይሻል ነበረ እኮ አይደል? ኑሮ ከሆነ issue ብቻሽን ከምትሯሯጪ የቤት ኪራይ ከምትከፊ ምግብ አይቀርልሽም፣ መብላትሽ አይቀርም፣ ስራ መሄድሽ አይቀርም፣ ትራንስፖርት መጠቀምሽ አይቀርም፣ የቤት ኪራይ መክፈልሽ አይቀርም። ሁለት ስትሆኑ መስማማት ነው እንጂ ባህሪ ነው እንጂ የጠፋው የአንዳችሁን እንኳን save ብታደርጉ የአንዳችሁን ትከፍሉበታላችሁ። ራስሽን ኑሮሽን አውቀሽ ያለሽን ነገር በቃኝ ለዛሬ ይሄን ይሄን ነገር እደርስበታለሁ፣ ነገ እኛ ህልም ያለን ሰዎች ነን። ትልቅ ህልም ዛሬውኑ አገባሽው ዛሬውኑ መኪና እንዲገዛልሽ የሚፈለግበት ሁኔታ ነው ያለው። ዛሬውኑ በዚህ ኢኮኖሚ አይደለም መኪናና እናቴ ምግብ በልቶ ሽሮ በልቶ ማደሩ ራሱ እንደው በእግዚአብሔር ቸርነት ነው። እናንተ መስተናግዶ የሚሰራ ወንድ ምናምን masculinity ው ምናምን የወረደ ነው ትላላችሁ። እናቴ ስራ ማግኘት በአሁኑ ሰዓት ላይ መባረክ ነው። ስራ ስራ ምንም ይሁን ምንም ማለት ነው። ያቺ ስራ ባትኖር ኖሮ ህፃናቶች ስለሚራቡ ማለት ነው፣ ልጆቹ ስለሚራቡበት፣ እህት ወንድሞቹ መንገድ ላይ ስለሚወጡ፣ የማይሆን ነገር ውስጥ ስለሚገቡ። እኔ ጀግንነቱ ነው የሚታየኝ እንጂ ድህነቱ አይታየኝም። ቆራጥነቱ ነው የሚታየኝ። ጠንካራ ሰራተኛነቱ ነው የሚታየኝ። Opportunity ቢኖር የቱ ጋር እንደሚደርስ ነው የሚታየኝ። እንደዛ አይነቱ ሰው ገንዘብ ብትሰጪው የቱ ጋር እንደሚደርስ ያሳይሻል። Opportunity ቢገኝ ለምን ዝቅ ማለትን ያልፈራ ሰው፣ የሰውን ፊት ያልፈራ ሰው፣ የሰውን ምላስ ያልፈራ ሰው የትምና በምንኛውም ቦታ ላይ ሰው የሚሆን ሰው ነው። ማንም ዝቅ ማለትን የሚፈልግ የለም፣ ግን ራስን ማሸነፍን የመሰለ ነገር የለም። ማንነትን አውቆ ራስን አሸንፎ ዝቅ ብሎ ሰርቼ ሰው ሆናለሁ።
By the way የሆነ የሆነ ነገሮችን ስንናገር በአሁኑ ሰዓት ላይ በዛ life ውስጥ የሚኖሩ ሰዎችን ደግሞ ብናስብ ጥሩ ይመስለኛል። Like social media መተህ follower ምናምን ለማግኘት ወይ ሳንቲም ለማግኘት፣ በእርግጥ ሞራል የሚባል ነገር ጠፍቷል። ሞራል የሚባል ነገር ጠፍቷል። ሰው ገንዘብ ለገንዘብ ሰውን ሸጧል። እህት ወንድሙን ሸጧል። ገንዘብ ይሄ ቁስ ምናምን ነገር በአሁኑ ሰዓት የሰው ልጅ በጣም እንትን እያለው ያለው ማለት እንደ ትልቅ ነገር እየወሰደ ያለው፣ ትዳርን መፍታት flex የሆነበት ዘመን ላይ ነው ያለነው። ትዳርን መፍታት flex፣ ልጆች ያላባት መበተን፣ አንድ ያሳካሽውን ነገር ትዳር የሚባለውን ቤት ሰርተሽ ማፍረስ ማለት ነው። ወደኋላ መጓዝ። Anyways ሁሉም እንደ ቤቱ ነው የሚያድረው። ግን መጨረሻ ላይ እድሜያችን ሲያረጅ ትልልቅ ሰዎች ስንሆን ደግሞ ያኔ consequence ኡ ደግሞ አለ። Definitely, yeah, ETGS 45% and women asking for divorce are 65, 65, 61% women asking for a divorce. 61% ናቸው ሴቶች divorce ን የሚጠይቁት። ዛሬ አማራጭ አለሽ፣ ጓደኞች አለሽ፣ ገንዘብ አለሽ፣ መካሪ አለሽ፣ አብሮሽ የሚዝናና አለ፣ birthday ሽን አብሮ የሚያከብር አለሽ ምናምን። ከሆነ ጊዜ በኋላ ጭር ይላል ሁሉ ጭር። ቲክቶክ የለ 24 ሰዓት። አሁን ቤትሽን ብትገቢ ሻወርሽን ወስደሽ አልጋሽ ላይ እስኪደክምሽ ድረስ ቲክቶክ ላይ ምናልባት 3 ሰዓት 4 ሰዓት ልታፈጭ ትችላለሽ። የኔ ቆንጆ የኔ ማር ትባባያለሽ፣ የማታውቂውን ሰውዬ ማለት ነው። ቲክቶክ ላይ my best friend ምናምን ምናምን ትባባላላችሁ። ተያይታችሁ ማትተዋወቁ ሰዎች እኮ ናቸው። 2 ቀናት tolerate አትደራረጉም። In real life ቲክቶክ ላይ best friend የምትያቸው ሰዎች ማለት ነው። Social media ላይ best friend የምትያቸው ሰዎች ልክ ቲክቶክን ዘግተሽ ስትወጪ ያለው ነው የአንቺ እውነተኛ ህይወትሽ። ቲክቶክን ዘግተሽ ስትወጪ ጎረቤትሽ they are real፣ ስራሽ they are real፣ boyfriend ሽ is real፣ family ሽ is they are real። ስለ እነሱ አትጨነቂም አንቺ 24/7 ቲክቶክ ላይ። ብዙዎቻችሁ ጨዋነታችሁን እራሱ አታችኋል። Social media ላይ መታችሁ ምን መሰለች የጨዋ ጨዋ ልጅ የተባለች ቲክቶክ ላይ መታ ሳንቲም አታሏት ራሷን expose እያደረገች። ገንዘብ by the way ማንኛውም ሰው ቤት ይገባል የሆነ time ላይ። እንዴት ሆነሽ አመጣሹ for the rest of your life ቁጭ ብለሽ ታስቢያታለሽ። ቁጭ ብለሽ ደስታውን ላይ አይኖርሽም። ሁሉንም ትገዣለሽ። ምን የመሰለ መኪና ትነጫለሽ ምናምን። ግን ቁጭ ብለሽ የመጣሽን መንገድ ስታስቢው የምትጸጸችበት ከሆነ ባይገዛ ቢቀር ይሻላል። The same ምን የመሰለ ቤት ውስጥ እየኖርሽ ወይኔ እንደዛ ራሴን አዋርጅ የምትይ ከሆነ ሽሮሽ በእናትሽ ቤት ጭቃ ቤት እየኖርሽ ደስተኛ ተመስገን አምላኬ እችንም እኮ ያልሰጠው እኮ አለ ጎዳና የሚያደር እኮ አለ ካልሽ በቃ life is too short። ይህን ያህል glorify የምታደርጉት ነገር social media ነው እንደዚህ ሰውን እያበላሸ ያለው። Materialistic አደረጋችሁ። ስለ መኪና መጨነቅ ፈለጋችሁ፣ ስለ ሽቶ፣ ስለ ቦርሳ፣ ስለ ምናምን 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 ምን ታደርጉ ታዩታላችሁ። እዚህ ጋር ተደርድሮ ሽኔሉ ምኑ ምኑ ጫማው ቦርሳው እንዴት ሆኖ እንደመጣ የምታውቂው ታሪክ የለም። ስለዚህ ያ life ላይ ለመድረስ የማትፈነቂው ጉድጓድ የለም። ታይዋለሽ ተደርድሮ wow, I want to be that ትያለሽ። No, you don't want to be. You can be better, you can be better.
ወደ ውስጥሽ ማየት ከቻልሽ፣ ውስጥሽ ያለውን ስጦታ ካወቅሽ፣ ጨዋነትሽን፣ ማንነትሽን ይዘሽ you can be better than all of us። ማንነትሽን ነው መፈለግ ያለብሽ። ልክ እንደ መልካችን፣ ልክ እንደ finger print ኣችን የተሰጠን ስጦታም እንደዛ ይለያያል። የማናችንም ማናችንም አይገናኝም። ልክ እንደ finger print ነው የሰው ልጅ gift። ያንን ፈልጎ ወደ ውስጥሽ ፈልጎ ፈልጎ ጊዜ ሰጥቶ ማግኘት የአንቺ ድርሻ ነው። አስታወሽኝ ፈረንጅ አግብታ የምትላጠው። You know what፣ አንዳንድ እንደዚህ በሳንቲም በምናምን የሚቀየሩ ሰዎችን ሳይ በራሴ ደርሳለሁ ብላ ስለማታስብ ነው ብዬ አስባለሁ። የምሬን በቃ ሳንቲም የሚለውጣቸው ሰዎች፣ ከሌን አገባው ምናምን ዝና ምናምን የሚለውጣቸው ሰዎች በራሴ ደርሳለሁ ብላ ስለማታስብ፣ በራስሽ እንደምትደርሺ ካወቅሽ you don't care። አንቺ ነሽ gift ለዛ ስጦታ። Okay፣ አንቺ ነሽ ለዛ ሰው ብዙ ነገሮችን ታደርጊያለሽ። Your presence itself will bring a lot of blessing for that person። ያ ሰውዬ ትልቅ አርገሽ glorify አርገሽ አትዩ። He's a human being። የሆነ ጥሩ ነገር አለ of course። ብዙ ጊዜ ወንዶች ሊደብራቸው ይችላል። ግን ለምንድን ነው ገንዘብ ያለው ወንድ ምናምን የምትወዱት ሲባል አንድ የምስማማው ነገር አለ። ሁሉም ባይሆንም ገንዘብ ያለው ወንድ ግን የሆነ quality አለው፣ ሴት የምትፈልገው quality። ገንዘብ ያለው ወንድ 100% ባይሆንም አብዛኛውን hard worker ነው። Okay፣ hard worker ነው። ስለዚህ smart ነው። Hard working smart መሆን አለበት ለማሸነፍ፣ እዛ ከሌሎች ወንድ በተለየ መልኩ ለመድረስ እዛ ቦታ ማሸነፍ መቻል አለበት። Hard worker መሆን መቻል አለበት። ስለዚህ ያ እንደ quality ትልቅ quality ነው ብዬ አስባለሁ። ገንዘቡ outcome ኡ ነው ማለት ነው፣ የማንነቱ ማሳያ ነው ማለት ነው። Okay፣ ልክ እንደ መታወቂያ ማለት ነው። አንድ ጋዜጠኛ በቲቪ ላይ 10,000 ጊዜ ብታቂያት የሆነ ቦታ ልትገባ ስትል መታወቂያ ያስፈልጋታል አይደለም? ገንዘብ ያለው ወንድ 100% አይደለም ብያቸዋለሁ። የወረሰ ሰው ሊኖር ይችላል፣ የዘረፈ ሰው ሊኖር ይችላል። ዝርፊያም ቢሆን ከሌሎቹ smart መሆን መቻል አለብሽ። ለመዝረፍ ካለው ማህበረሰብ በሙሉ በተለየ መልኩ አሳምነሽ ያንን ሰው መዝረፍ መቻል አለብሽ። ለመልካም አልተጠቀምሽውም እንጂ potential አለሽ። ስለ good quality, it's not bad quality። ግን ምን አለ መሰለሽ፣ don't be a gold digger። እንደዛ አይነት quality ያለው ወንድ ልጅ ሲመጣ መልካም ነው፣ ግን እንደሚወድሽ ደግሞ check አድርጊ። Okay፣ ፍቅር ብዙ ነገሮችን ይሸፍናል። ዝርፊያ አታበረታች my dear። እያበረታ አይደለም by the way፣ እኔ የማበረታታው ነገር የለም። እኔ ቅኔ ስላለች ብላችሁ ሄዳችሁ እንዳታረጉ፣ ካረጋችሁ የራሳችሁ ጉዳይ፣ እስር ቤት ትቀፈደዷላችሁ። ህይወታችሁን ከሚጠቅማችሁን part ነው መውሰድ ያለባችሁ። Okay, you know it እኮ ራምዚ፣ እውነቴን እኮ ነው። ዝም ተብሎ ሰው አይዘረፈልህም። You have to be very smart። አንድ ሰው ማሳመን መቻል አለብን ምናምን ምናምን ገባ። ዝም ብሎ ሰው አይዘረፍም። አብዛኛውን business people ኦች by the way ከብዙ ሰዎች የዘረፉትን ብር ነው ይዘው የተቀመጡት። የምሬ ነው። በደንብ ቢዝነስ ሰዎች ጋር ብትቀመጥና ብታየው፣ እኔ ብዙ አብሬያቸው ስለሰራው ከብዙ ባለሀብቶች ጋር፣ መዝረፍ ብቻ ሳይሆን ደፋርም ናቸው። ስታይ wow ይሄን ሁሉ ብር ኬት አመጣው? የሚሰሩት ስራ ከእነሱ less smart የሆነውን ሰው መውሰድ ነው። ደፋር ናቸው። ብትከስም they don't care, they have lawyers ምናምን፣ they know the law ምናምን።
አዎ እኮ ለማግባት የግድ ቤተሰቦቿ አላውቅ። No፣ በ grind አድርገው ለፍተው ወንዶች አሉ። Grind አድርገው ከምንም ተነስተው የሆነ ቦታ የደረሰ ወንድ እኔ እንደ መጀመሪያ ትዳር ሲባል ፍቅር ያፈቅረኛል ወይ፣ ይወደኛል፣ እወደዋለሁ ወይ ነው መጀመሪያው መስፈርት። ግን ከዛ ውጭ ሆነክ ስታስበው ደረቱ ይሄ የሰፋ ከምትለኝ smart የሆነ ብትለኝ ደስ ይለኛል። ለምን? ያ quality ለልጆቼ እንዲተላለፍ ስለምፈልግ። It's okay ራምዚ, you don't have to agree with it's my የኔ ሀሳብ ነው። Okay. ግን ለምንድን ነው ሰው ትዳሩን እስኪፈታ ወይም እስክትፈታ አማካሪው ደዋዩ ብዙ ነው? ከተፋቱ ሰይጣን ነው። አይኔ ቆንጆ አሁን አለች ስትነግረኝ፣ እንደው እዚህ ሀገር አለች፣ ውጭ ሀገር ላይ የተማረ ወንድ፣ ጥሩ ገንዘብ ገቢ ያለው ወንድ በጣም ተፈላጊ ነው አለች። በጣም ማለት ነው። አስገብተዋለች። ግን daycare ም ቢሆን drop አድርገ ከዛም በኋላ ነርስ ናት። ሺ ካኖት ሊቭ ኢን ቢትዊን ስኩል። ከሰዓት ደግሞ pick ማድረግ መቻል አለብን። አሀ አንበሳ ብዬዋለሁ። ምን ጨገጃ this is America እያሉ ነው የሚባሉት። Yeah, እና ጭራ አለ ምንም ነገር ግራ ገባት፣ stress ውስጥ ገባች ምናምን። አሁን በቃ በሱ ፍቃድ ውስጥ ናት ያለችው። ምንም ማድረግ አትችልም ምናምን። At least ልጁ ከፍ እስኪል ድረስ ግዴታ ማለት ነው move ማድረግ የለብሽም። እዛው በቃ እሱ ያለበት አካባቢ ያው እንትን በይ። ስትነግረኝ ፈላጊው በጣም በዛለች። እንደውም አሁን ቶሎ ሌላ እንዳያገባ ሁላ እየፈራሁ ነው። እንደውም ብታረቁ ሁላ ደስ ይለኛል አለች። ብታረቁ ሁላ ደስ ይለኛል፣ ግን በጣም ትዳር በቃ ፈላጊው በዛ አለች። ተነስቶ ሰምቶ የሚፈታ ሰው ነገም ደግሞ እንደማይሄድ ምንም ዋስትና የለም። I don't even recommend። በቃ ሰው ፈልጎ ከወጣ እንዴ ከወጣ ወጣ፣ መመለስ የለብን ብዬ ነው የማስበው። At least ከዚህ በኋላ ለሚኖረው life ትምህርት መውሰድ አለበት። እሷም ብትሆን ከዚህ በኋላ በቃ እንደዚህ አይነት ጥፋት አጥፍቻለሁ፣ ተምሬያለሁ፣ የልጅ አባት ነው። ከዚህ በኋላ ሲቪል ሆኜ ጥሩ ጓደኛ ሆኜ እኖራለሁኝ። ልጆቻችን እናሳድጋለን። ነገም ደግሞ ትዳርም ቢይዝ፣ ነገ ሌላ ሴትም ቢያገባ ደስተኛ ሆኜ ከእሷ ጋር ጥሩ ጓደኞች ሆነን co-parent ማድረግ እንድንችል ነው እንጂ ከወጣች በኋላ አስታርቁኝ ብሎ ተመልሶ ቢገባም ሰው አንደኛ ያ ሰውም አምኖ አይሰጥህም ልቡን፣ ቢሰጥህም ደግሞ መቼም ቢሆን የሆነ ደስ የማይል environment ነው የሚፈጠረው። ተለምነህ አግቢኝ ተብለህ መግባትና አስታርቁኝ ብለህ ተመልሰህ ከተፋታ በኋላ እንደገና መግባት መስሎሽ ነበረ ስላልተሳካልሽ ነው ያሰብሽው ምናምን የሚባል ነገር ስለሚያመጣ ጥሩ አይደለም ብዬ አስባለሁ። ያ ውሳኔ ነው። ለዛ ነው ሁልጊዜ የምንወስነው ውሳኔ በደንብ አስበን ማንን ነው affect የሚያ እኔን ነው እሷንና ልጇን ነው አይደል? ስለዚህ መጀመሪያም ከራሷ ጋር ነበረ ማወራት የነበረበት። ከማንም ጋር አልነበረም፣ ከጓደኛም አልነበረም፣ ከ family ም ጋር አልነበረም። ሁኔታዎች ደግሞ እስኪስተካከሉ ስራውም እስኪስተካከል ምናምን ጊዜም ልትሰጠው ይገባ ነበረ። አንዳንድ ጊዜ ስራ ሲጀመር ትምህርት እንደተመረቁ overtime መስራት ይኖራል። ገባ family boss ኦችን impress ማድረግ ትፈልጋለህ ምናምን። እንደተለመደው ደግሞ ተማሪና ሰራተኛ ደግሞ the same perform ያደርጋል ቤት ውስጥ ብሎ ማሰብ ደግሞ ሞኝነት ነው። ያኔ ተማሪ ስለነበረ፣ ኮሌጅ ተማሪ ስለነበረ፣ ጊዜ ስለነበረው ምናምን ነው ቤት የሚያጸዳው ምናምን። አሁን የተከበረ የቢሮ ሰራተኛ ነው፣ አሪፍ field ነው ምናምን፣ ጥሩ ይከፍለዋል። ስለዚህ እሷ ናት አንከብክባ መያዝ የነበረባት። ግን dynamic ኡ በሆነ መንገድ ተለምዶ adapt ማድረግ የተከበደውን እንደዛ ደግሞ አይሆንም። እህት አለችኝ እዛ። Okay፣ አይ yeah እና already የጠፋው ጠፍቷል። ግን at least now she knows that ትናንት ያደረገችው ነገር ትክክል እንዳልሆነ ተረድታለች። She has now ከዚህ በኋላ ለሌሎችም ትመክራለች ብዬ አስባለሁ። ለምን ሰው እዚህ ሆኖ ሲመክር ኢትዮጵያ ሆኖ ሲመክር ምናምን አንድ አይደለም። እሷ እዛ ሆና ብዙ ሴቶችን መለወጥ የምትችል ናት ብዬ አስባለሁ። እና ይሄ ነው የምላችሁ guys፣ like ቀላል አይደለም። ትዳር commitment ነው፣ መናበብ ይጠይቃል። ሰው ደግሞ ይለወጣል። Okay፣ ሰውን አስተምራ፣ ዋጋ ከፍላ አስተምራ የተማረበትን ያህል ስራ ሲያገኝ፣ ራሱን መጠበቅ ሲፈልግ ለዛ lifestyle አይደል እንዴ ያ ሁሉ መስዋዕትነት የተከፈለው? እኔ ብዙ ጊዜ የማስተውለው ነገር እርዳታ ራሱ ሲሰጥ እርዳታ ይሰጡትና somebody ን እዚህ ራሱ social media ላይ ከዛ ከድህነት ካወጡት በኋላ ልብሱን ሲቀይር አይወዱም። ሰው እንደ ድሮ ቁሽሽ ያለ የተበጫጨቀ እንዲለብስ ታዲያ ለምን ትረዳለህ? ሰውን ከቦታው ካነሳኸው በኋላ፣ እዛ ከደረሰ በኋላ የራሱ የሆነ ባህሪ ይኖረዋል። ካስተማርከው በኋላ ስራ ሲያገኝ የሚኖረውን life የሚደብር ከሆነ፣ የሚለብሰውን አለባበስ የሚደብር ከሆነ ከባድ ነው። ይሄ በጣም insecurity የሌለ ነው ሁላ፣ ሚዛናዊ አይደለም ማለት ነው ያ ሰው። አንዳንዶቻችን እንደው የራሳችን ምቀኞች እንሆናለን። ለራሳችን blessing ምቀኛ፣ ምናልባት የእሷ blessing በእሱ ምክንያት ሊሆን ይችላል የሚመጣው። What is the point? አግብተክ አብረክ እየኖርክ የሆነ ከፍ ሲል የሚደብረን ከሆነ የሌለ እኮ ነው። የአንዳንዶቻችን blessing የ partner ኦቻችን እጅ ላይ ነው ያለው። ብዙ ሴቶች፣ እግዚአብሔርን ነው የምነግራችሁ፣ እግዚአብሔርን፣ በትዳራቸው ብዙ ሴቶች ተባርከዋል። ከባሎቻቸው ጋር የመጣ ብዙ blessing አለ። በፉክክርና በምቀኝነት ብቻ ባንተያይ ጥሩ ነው። ይሄን ነው የምላችሁ guys፣ በጣም ወዳችኋለሁ።